ሰላም ውድ የሰቨን ስፒሪት ቲቪ ተከታታዮቻችን፣ ሳምንታዊ ዜና ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ፍጹም በላቸው ነኝ። የአውስትራሊያ ባዮቴክ ኩባንያ የደን መመናመንን በአጭር ጊዜ ሊያስቀር ይችላል ያለውን የሰው አልባ በራሪ ድሮን ቴክኖሎጂ ይዞ ብቅ ብሏል። ኩባንያው አዲስ ይዞት የቀረበውን ቴክኖሎጂ ዛፎችን የሚተክል ድሮን ሲሆን፣ ድሮኑ አየር ላይ ያለ ዛፎችን መትከል የሚችል መሆኑንም ዘገባው ያመለክታል። በዚህም የድሮን ቴክኖሎጂ በመጠቀም እስከ ፈረንጆቹ 2024 ድረስ 100 ሚሊዮን ዛፎችን ለመትከል እቅድ መያዙንም ነው ኤርሲድ ኩባንያ የገለጸው። አውስትራሊያ ባዮቴክ ኩባንያ የደን መመናመንን በአጭር ጊዜ ሊያስቀር ይችላል ያለውን የሰው አልባ በራሪ ድሮን ቴክኖሎጂ ይዞ ብቅ ብሏል። ኩባንያው አዲስ ይዞት የቀረበው ቴክኖሎጂ ዛፎችን የሚተክል ድሮን ሲሆን፣ ድሮኑ አየር ላይ ያለች ዛፎቹን መትከል የሚችል ነውም ተብሏል። ድሮኑ የዛፍ ዘሮቹን ከሰማይ ላይ ወደ ምድር በመተኮስ እንዲተከል ያደርጋል የተባለ ሲሆን፣ ይህ የድሮን ቴክኖሎጂ በዓመት በሚሊዮን የሚቆጠሩ ዛፎችን ለመትከል የሚያስችል ነውም ተብሏል። ድሮኑን ዲዛይን ያደረገው የአውስትራሊያ ኤርሲድ ኩባንያ ዘር ጣዩ ድሮን በቀን እስከ 40 ሺህ ዛፎችን መትከል የሚችል መሆኑን አስታውቋል። አርሲድ ኩባንያ ዋና ስራ አስፈጻሚ አንድሪው ዋከር ድሮኖቹ በሙሉ አቅማቸው እንዲሰሩ ማድረግ ከተቻለ እያንዳንዱ ድሮን በቀን 40 ሺህ ዛፎችን መትከል ይችላል ብለዋል። ይህም ከተለምዶ ወይም ባህላዊ የዛፍ ተከላ ጋር ሲነጻጸር በ25 እጥፍ የሚፈጥን ነው ያሉት ዋና ስራ አስፈጻሚው፣ ከዋጋ አንጻርም ሲታይ እስከ 80% የሚደርስ ቅናሽ አለውም ሲሉም ተናግረዋል። ዛፍ ተካዩ ድሮን artificial intelligence እና የድሮን ቴክኖሎጂ አንድ ላይ ጠምሮ የያዘ ነው ያሉ ሲሆን፣ የዛፍ ዘሮችን ከሰማይ ላይ ወደ ምድር በመተኮስ ይተክላልን ብለዋል። በቴክኖሎጂ በመጠቀምም እስካሁን በአውስትራሊያ እና በደቡብ አፍሪካ ከ50 ሺህ በላይ ዛፎችን መትከል መቻሉንም ኩባንያው አስታውቋል። በዚህ ድሮን የቴክኖሎጂ በመጠቀም እስከ ፈረንጆቹ 2024 ድረስ 100 ሚሊዮን ዛፎች ለመትከል እቅድ መያዙንም ነው ኤርሲድ ኩባንያው የገለጸው። የአሜሪካ ግምጃ ቤት የገጣሚ ማያ አንጀሉን ስምና ምስልን በተለምዶ ኳርተር አሊያም ሩብ በመባል የሚታወቀውን የአሜሪካ 25 ሳንቲም ላይ አሳትሟል። ይህም አንጀሎን የመጀመሪያ ስሟ በሳንቲም ላይ የተቀረጸ ጥቁር ሴት አድርጓታል። ታሪክ የሰሩ ሴቶች በአሜሪካ የመገበያያ ገንዘቦች ላይ እምብዛም አይታወቁም። በ8ኛው ክፍለ ዘመን የመጀመሪያ የዩናይትድ ስቴትስ ቀዳማዊ እመቤት ማርታ ዋሽንግተን የ1 ዶላር ብር ሰርተፍኬት ላይ ቦታ አግኝታም የነበረ ሲሆን፣ የአሜሪካዊቷ ጀግና ፖካሆንታስ በ20 ዶላር ኖት ላይ በቡድን ምስል ውስጥም ተካታ ነበር። የአሜሪካ ግምጃ ቤት የገጣሚ ማያ አንጀሎ ስምና ምስልን በተለምዶ ኳርተር አሊያም ሩብ በመባል የሚታወቀው የአሜሪካ 25 ሳንቲም ላይ ያሳተመ ሲሆን፣ ይህም አንጀሎን የመጀመሪያዋ ስሟ በሳንቲም ላይ የተቀረጸ ጥቁር ሴት አድርጓታል። ገጣሚ፣ ጸሐፊና የመብት ታጋይ አንጀሎ በአሜሪካ ፕሬዚዳንት የበዓለ ሲመት ላይ ግጥም በማቅረብ የመጀመሪያዋ ጥቁር ሴት በመሆን ታሪክ መስራቷም ይታወሳል። ከማያ አንጀሎ በተጨማሪም በዚህ የአሜሪካ የኳርተር ፕሮግራም በተባለው እቅድ ውስጥ ሌሎች ፈርቀዳጅ ሴቶችን በሳንቲሞች ላይ ስማቸው ያረፈ ሲሆን፣ ከእነዚህ ውስጥ የጠፈር ተመራማሪ፣ የጎሳ መሪና ተዋናይ ይገኙበታል። ይህ አዲስ እቅድም በሀገሪቱ የመጀመሪያ ሴት የግምጃ ቤት ጸሐፊ አድናቆት ተችሮታል። ገንዘባችንን በአዲስ መልክ በቀረጽን ቁጥር ስለ ሀገራችን ዋጋ ስለምንሰጣቸው ነገሮች እንዲሁም እንደ ማህበረሰብ እንዴት እየተሻሻለን እንደመጣን ለመናገር እድሉ አለን ሲሉ የግምጃ ቤት ጸሐፊዋ ጃኔት የለን በሰጡት መግለጫ ተናግረዋል። ማያ አንጀሎ ደራሲና የማህበራዊ ተሟጋች እንደ አውሮፓውያን አቆጣጠር በ2014 በ86 ዓመቷ ነበረ ከዚህ ዓለም በሞት የተለየችው። በ1969 በታተመውና I Know Why the Caged Bird Sings በሚለውና ስለ ግለ ታሪኳ የሚያወራው መጽሐፏን ተከትሎም እውቅናን አትርፋለች። እንዲሁም በደርዘን የሚቆጠሩ የክብር ዲግሪዎችን የተቀበለችው አንጀሎ ከ30 በላይ ለገበያ የቀረቡ መጽሐፍቶቿን በህይወት ዘመኗ አበርክታለች። እንደ አውሮፓውያን አቆጣጠር በ2010 በአሜሪካ ከፍተኛ የሲቪል ሽልማት የሆነ የነጻነት ፕሬዝዳንታዊ ሜዳሊያ በወቅቱ የአሜሪካ ፕሬዝዳንት በሆኑት ባራክ ኦባማ አማካኝነትም ተበርክቶላታል። አዲሱ የ25 ሳንቲም ማያ እጆቿን ዘርግታ የሚያሳይ ምስሏን ይዟል። ከበስተጀርባዋም የሚበር ወፍና የምትወጣ ፀሐይ የሚታዩ ሲሆን፣ ይህም ግጥሞቿን ብሎም ህይወቷን የኖረችበትን የህይወት መንገድ ተመስርቶ የተቀረጸ ነው ሲል የአሜሪካ ግምጃ ቤት አስታውቋል። የ25 ሳንቲም የፊት ገጽታ የአገሪቱ የመጀመሪያው ፕሬዝዳንት የጆርጅ ዋሽንግተን ምስልም ይዟል። ተቋሙ በቀጣዮች 4 ዓመታት ሌሎች አሜሪካውያን ሴቶች የያዘ 20 ተጨማሪ የ25 ሳንቲሞችን ለመገበያየት ለማዋልም አቅዷል። በዚህም ዓመት ለመጀመሪያ ሴት አሜሪካዊ ጠፈርተኛ ለሳሊ ራይድ እውቅና ለመስጠት እንዲቀረጽም ታቅዷል። እንዲሁም ዊልማ ማንክሌር ለተሰኘችው የቼሮኪ ብሔር የመጀመሪያ ሴት መሪና ለነባር የአሜሪካ ነዋሪዎች መብት በመሟገቷ በተመሳሳይ በሳንቲሙ ላይ ትሰፍራለች። በ20 ብር ኖት ላይ ያረፉትን ፕሬዚዳንት አንድሪው ጃክሰን ከምድር በታች ባለ የባቡር መስመር ውስጥ በባርነት የተያዙ ሰዎችን ባዳነው የጥቁሮች መብት ተሟጋች ሃሪየት ቱብማን ለመተካት ሂደቶች መጀመራቸውም ታውቋል። ታሪክ የሰሩ ሴቶች የአሜሪካ የመገበያያ ገንዘቦች ላይ እምብዛም አይታዩም። በ19ኛው ክፍለ ዘመን የመጀመሪያው የዩናይትድ ስቴትስ ቀዳማዊ እመቤት ማርታ ዋሽንግተን የ1 ዶላር የብር ሰርተፊኬት ላይ ቦታ አግኝታ የነበረ ሲሆን፣ የአሜሪካዊቷ ጀግና ፖካሆንታስ በ20 ዶላር ኖት ላይ በቡድን ምስል ውስጥ ተካታም ነበር።
በሩዋንዳ ደቡብ ምስራቅ ግዛት በምትገኘው በጌሴራ ግዛት ከሙዝ የተጠመቀ መጠጥ የጠጡ 11 ሰዎች መሞታቸው ተገለጸ። ከሟቾቹ በተጨማሪ መጠጡን የጠጡ አራት ሰዎች የጤና መታወክ አጋጥሟቸው ሆስፒታል ሕክምና እየተከታተሉ ነው ተብሏል። ክስተቱን ተከትሎ በመላው ሩዋንዳ ፍቃድ የሌላቸው መጠጥ መጥመቂያ ስፍራዎች ላይ ክልከላዎችን ለመጣል አገር አቀፍ እንቅስቃሴዎችም ተጀምሯል። በሩዋንዳ ደቡብ ምስራቅ ግዛት በምትገኘው ቡግሴራ ግዛት ከሙዝ የተጠመቀ መጠጥ የጠጡ 11 ሰዎች መሞታቸው ተገለጸ። ከፈረንጆቹ የገና በዓል ጀምሮ ከሙዝ የተጠመቀውን መጠጥ ከጠጡት መካከል ይህ ዜና እስከተጠናቀረበት ጊዜ ድረስ 11 ሰዎች መሞታቸውን የሩዋንዳው ወንጀል ምርመራ ቢሮ አረጋግጧል። ከሟቾቹ በተጨማሪ መጠጡን የጠጡ አራት ሰዎች የጤና መቃወስ አጋጥሟቸው በሆስፒታል ሕክምና እየተከታተሉ ነውም ተብሏል። በሟቾቹ ላይ በተካሄደ ምርመራ በሆዳቸው ውስጥ ከፍተኛ መጠን ያለው ሜታኖል የተሰኘ ኬሚካል መገኘቱን የሩዋንዳ ምግብና መድኃኒት ባለስልጣን አስታውቋል። ሜታኖል አልኮል የሰው ልጆች በዕለት ተዕለት ሕይወት የሚጠቀሙባቸው ቁሶችን ለመስራት የሚውል ሲሆን ይህ ኬሚካል በኢንዱስትሪ ደረጃ ይመረታል። ለሰዎቹ መሞት ምክንያት ሜታኖል በከፍተኛ መጠን የሰዎቹን ሰውነት ውስጥ መግባቱን ሳይሆን አይቀርም ተብሏል። የሩዋንዳ ወንጀል ምርመራ ቢሮ መጠጡን የጠመቀው ድርጅት ባለቤት ጨምሮ አምስት ሰዎች በቁጥጥር ስር መዋላቸውን አስታውቋል። ባለስልጣኑን ጨምሮ መጥመቂያውን ስራውን ሲያከናውን የነበረ ተገቢ ፍቃድ ሳይኖረው ነበረ ያለ ሲሆን ድርጅቱ ስራው እንዲያቆም ተደርጓልም ተብሏል። ለ11 ሰዎች ሞት ምክንያት የሆነውን ክስተት ተከትሎ በመላው ሩዋንዳ ፍቃድ የሌላቸው መጠጥ መጥመቂያ ስፍራዎች ላይ ክልከላዎችን ለመጣል አገር አቀፍ እንቅስቃሴ ተጀምሯል። አሜሪካዊ ሚሊዮነር ነፍሰ ገዳይ በእስር ቤት ሕይወቱ አለፈ። ሮበርት እንደ አውሮፓውያን አቆጣጠር በ1982 ሞታለች ተብሎ የሚታመነውና አስከሬኗ እስካሁን ባልተገኘው በባለቤቱ ካቲ ደርስት ግድያም ተጠርጥሯል። ግለሰቧ አስከሬኗ ባይገኝም በአውሮፓውያኑ 2017 ሞታለች ተብሎ ታውጇል። በኒውዮርክ የሚገኘው የዌስትቸስተር ግዛት አቃቢ ሕግም በህዳር ወር ላይ ለባለቤቱ ግድያ ወንጀል ክስ መስርቶበታል። ሰው በማጥፋት ወንጀል ተከሶ በእስር ላይ የነበረው አሜሪካዊ ሚሊዮነር ሮበርት ደርስት በ78 ዓመቱ በማረሚያ ቤት ሕይወቱ ማለፉን ጠበቃው ተናግረዋል። ሮበርት ደርስት ጓደኛውን ሱዛን በርማንን በመግደል ጥፋተኝነቱን ካመነ በኋላ ነበረ በያዝነው ዓመት መስከረም ወር ላይ በካሊፎርኒያ ለእስር የተዳረገው። ግለሰቡ የባለቤቱ መጥፋት ለፖሊስ እንዳትናገር ለማስቆም በሚል ነበር የገደላት። ሮበርት ደርስት ሌሎች ሁለት ሰዎችን እንደገደልም ለፖሊስ ያምናል። በአሜሪካ የሪል ስቴት ወራሽነት ሀብታም የሆነው ሚሊዮነር በኤችቢኦ በሚተላለፍ የወንጀል ተከታታይ ዘጋቢ ፊልምም ላይ ስለ ግድያው በመናዘዝ ተናግሯል። የሮበርት ጠበቃ ቺፕ ሊዊስ የካሊፎርኒያ እስር ቤት ደንበኛውን ወደ ሳን ጆአኪን አጠቃላይ ሆስፒታል መላኩንና በዚያው ሕይወቱ ማለፉንም አረጋግጧል። የሞቱ ምክንያት ተፈጥሯዊ እንደሆነና ከዚህም ቀደም በበርካታ ህመሞች ሲሰቃይ ነበርም ብለዋል። ሮበርት ለረጅም ጊዜ በታማኝነት በቃል አቀባይነት ያገለገለችውን እንዲሁም ጓደኛው የነበረችውን ሱዛን በርማንን እንደ አውሮፓውያን አቆጣጠር 2000 ላይ ነበር የገደላት። በዚህም ምክንያት መስከረም ወር ላይ ነው የእድሜ ልክ እስራት የተፈረደበት። ምንም እንኳን ሱዛን የተገደለችው ከ12 ዓመታት በፊት ቢሆንም ግለሰቡ ጥፋተኛ ተብሎ የተፈረደበት ግን በቅርቡ ነው። በኮቪድ-19 ወረርሽኝ ምክንያት የፍርድ ሂደቱም ከአንድ ዓመት በላይ ዘግይቷል። የፍርድ ውሳኔው ከተላለፈበት ከ2 ቀናት በኋላም በኮቪድ ህመም ወደ ጽኑ ህሙማን ክፍል ገብቶ እንደነበር በወቅቱ የነበሩት ጠበቃም አስረድተዋል። የሮበርት ቤተሰቦች በዓለም የንግድ ማዕከል ውስጥ ኢንቨስትመንትን ጨምሮ በኒውዮርክ በርካታ ሰማይ ጠቀስ ህንፃዎች ባለቤትም ናቸው። ሚሊዮነሩ ሮበርት በአውሮፓውያኑ 2018 ለእይታ በበቃውና The Jinx የሚል ርዕስ በተሰጠው ተከታታይ የወንጀል ዘጋቢ ፊልም ላይ የሶስት ሰዎችን ግድያ በመናዘዙም ነበረ ምርመራው እንደገና የተከፈተበት። ወይ ጉድ! ምን አደረኩ? አዎ፣ በትክክል ሁሉንም ገደልኳቸው ሲልም ተደምጧል። ሮበርት ሱዛን በርማንን ከገደለ ከ9 ወራት በኋላ ሸሽቶ በቴክሳስ ነዋሪነቱን ባደረገበት ወቅት ጎረቤት ሞሪስ ብላክን እንደገደለ አቃቢ ሕግ ተናግሯል። ሮበርት በበኩሉ በድንገት በጥይት እንደተመታውና እንደገደለው በኋላ አስከሬኑን ቆራርጦ እንደጣለውም ተናግሯል። ከ45 ቀናት በኋላ ክትትል ዩኒቨርሲቲ ከተማረበት በጥቂት ርቀት ላይ በምትገኘው የፔንሲልቬኒያ የሱቅ መደብር የዶሮ ሳንድዊች ሲሰርቅ በቁጥጥር ስር የዋለው። በወቅቱ የተከራየው መኪና ውስጥ በሺዎች የሚቆጠር ዶላር፣ እጸ ፋሪስና ሀሰተኛ መንጃ ፍቃድ ይዞ ተገኝቷል። በአውሮፓውያኑ 2003 የነበረው የፍርድ ሂደት ራስ መከላከል በሚል የተከራከረ ሲሆን ታሪክ የማይታመንም ብሎ በማሰቡ እንደሸሸም ተናግሮም ነጻ ወጥቷል። ሮበርት በአውሮፓውያኑ በ1982 ሞታለች ተብሎ የሚታመነውና አስከሬኗ እስካሁን ባልተገኘው ባለቤቱ ካቲ ደርስት ግድያም ተጠርጥሯል። ግለሰቡ አስከሬኗ ባይገኝም በአውሮፓውያኑ 2017 ሞታለች ተብሎ ታውጇል። በኒውዮርክ የሚገኘው የዌስትቸስተር ግዛት አቃቢ ሕግም በህዳር ወር ላይ በባለቤቱ ግድያ ወንጀል ክስ መስርቶበታል። ለ40 ዓመታት ያህል ለሞቷ ፍትህን ሲጠብቁ ለነበሩ ቤተሰቦቿ የሞቱ ዜና ምን ያህል እንደሚያናድድ አውቃለሁ በማለት የግዛቲቱ አቃቢ ሕግ ሚሪያም ሮካ ሰኞ ዕለት በሰጡት መግለጫ ተናግረዋል። ጽሕፈት ቤቱ አክሎም በካቲ ዱርስት ጉዳይ ላይ ተጨማሪ መረጃ በሚቀጥሉት ቀናት ለሕዝብ ይፋ እንደሚሆንም አስታውቀዋል።
ቻይና በሰራችው ሰው ሰራሽ ፀሐይ አዲስ የዓለም ክብረ ወሰን አስመዘገበች። ፀሐዩ ባሳለፍነው በግንቦት ወር ለ101 ሰከንድ በ120 ሚሊዮን ዲግሪ ሴልሺየስ የሙቀት መጠን በመቆየት ክብረ ወሰን አስመዝግቦም ነበር። ሰው ሰራሽ ፀሐዩ ከተፈጥሮ ፀሐይ 13 እጥፍ ያህል ሙቀት ያመነጫልም ተብሏል። የቻይና ሰው ሰራሽ ፀሐይ በከፍተኛ የፕላዝማ ሙቀት ከ1000 በላይ ሰከንድ መቆየቱ ተነገረ። ቻይና በሰራችው ሰው ሰራሽ ፀሐይ ከዚህ ቀደም በራሷ ተይዞ የነበረውን ክብረ ወሰን በማሻሻል አዲስ የዓለም ክብረ ወሰን ማስመዝገቧም ነው የተነገረው። ፀሐዩ ባሳለፍነው በግንቦት ወር ለ101 ሰከንድ በ120 ሚሊዮን ዲግሪ ሴልሺየስ የሙቀት መጠን በመቆየት ክብረ ወሰን አስመዝግቦ ነበር። የቻይና ሰው ሰራሽ ፀሐይ ባለፈው ሐሙስ ለ1056 ሰከንድ በከፍተኛ የፕላዝማ ሙቀት መቆየት መቻሉንም ነው ሺንዋ የዜና አገልግሎት የዘገበው። በዚህ በሙከራ ደረጃ ለረጅም ሰዓት የቆየ በሚል አዲስ የዓለም ክብረ ወሰን ማስመዝገቡም ተነግሯል። EAST የሚል መጠሪያ ያለው ሰው ሰራሽ ፀሐይ ከዚህ ቀደም በግንቦት ወር ላይ ለ101 ሰከንድ በ120 ሚሊዮን ዲግሪ ሴልሺየስ የሙቀት መጠን በመቆየት አዲስ ክብረ ወሰን አስመዝግቦ እንደነበረም ይታወሳል። የሰው ሰራሽ ፀሐዩ ሙከራ የተካሄደው ባለፈው ሳምንት በቻይና የሳይንስ አካዳሚ ስር በሚገኘው የፕላዝማ ፊዚክስ ተቋም ውስጥ አዲስ የሙከራ ሂደት እንደሚካሄድ መገለጹን ተከትሎ ነው። እውነተኛውን ፀሐይ በማስመሰል የተሰራው የሰው ሰራሽ ፀሐዩ ሃይድሮጅን እና ዱትሪየም ጋዞችን እንደ ኃይል ማመንጫ ነዳጅ በመጠቀም ንጹህ ኢነርጂን ለማመንጨት ታስቦም ዲዛይን መደረጉ ታውቋል። በዚህ መልኩ የተሰራው EAST የሚል መጠሪያ ያለው ሰው ሰራሽ ፀሐይ በ1000 ሰከንድ ከ100 ሚሊዮን ዲግሪ ሴልሺየስ ሙቀት 1 ሚሊዮን አምፒር current የኤሌክትሪክ ኃይል ለማመንጨት የተያዘውን ግብ ሶስት ግቦችን ማሳካቱም ተናግሯል። አሁን የሚቀረው በአንድ ሙከራ ሁለት እቅድ ማሳካት ብቻ እንደሆነም ተቋሙ አስታውቋል። ቻይና ለዓለም አዲስ የሆነውንና ሰው ሰራሽ ፀሐይ የሚል ስያሜ ያለውን ከብክለት ነጻ የሆነውን የኒውክሌር ማብላያ በፈረንጆቹ 2020 ላይ ይፋ ማድረጉም ይታወሳል። ሰው ሰራሹ ፀሐይ ከተፈጥሮ ፀሐይ 13 እጥፍ ያክል ሙቀት እንደሚያመነጭም ለማወቅ ተችሏል። አሜሪካዊ ግለሰብ በንቅለ ተከላ በዘረመል ምህንድስና genetic engineering የተሻሻለ የአሳማ ልብ በማግኘት ከዓለም የመጀመሪያው ሰው ሆነ። ጥቅምት ወር ላይ በኒውዮርክ የሚገኙት የቀዶ ሕክምና ሐኪሞች በንቅለ ተከላ የአሳማ ኩላሊት በተሳካ ሁኔታ ለሰው መትከላቸውን አስታውሰዋል። በወቅቱ ሕክምና በዘርፉ የተደረገ የላቀ ሙከራም ነበረ። የ57 ዓመቱ ዴቪድ ቤኔት በባልቲሞር 7 ሰዓት የፈጀ ቀዶ ሕክምና ከተደረገለት ከ3 ቀናት በኋላ በጥሩ ሁኔታ ላይ እንደሚገኝም ሐኪሞቹ ተናግረዋል። አሜሪካዊ ግለሰብ በንቅለ ተከላ በዘረመል ምህንድስና genetic engineering የተሻሻለ የአሳማ ልብ በማግኘት ከዓለም የመጀመሪያ ሆነ። የ57 ዓመቱ ዴቪድ ቤኔት በባልቲሞር 7 ሰዓት የፈጀ ቀዶ ሕክምና ከተደረገለት ከቀናቶች በኋላ በጥሩ ሁኔታ ላይ እንደሚገኝ ሐኪሞቹ ተናግረዋል። ምንም እንኳን የቤኔት የረዥም ጊዜ የጤና ሁኔታው ምን እንደሚሆን ግልጽ ባይሆንም ንቅለ ተከላው ሕይወቱን የማዳን የመጨረሻ ተስፋ ተደርጎም ነበር የተወሰደው። ንቅለ ተከላውን ማድረግ አሊያም መሞት ነበረብኝ ሲል ቤኔት ከቀዶ ሕክምና አንድ ቀን በፊት ስለነበረው ሁኔታ ተናግሮም ነበር። በጨለማ ውስጥ ጥይት የመተኮስ ያህል እንደሆነ አውቃለሁ፣ ግን ይህ የመጨረሻ ምርጫዬ ነው ብሏል ቤኔት። በሜሪላንድ ዩኒቨርሲቲ የሕክምና ማዕከል ሐኪሞች ቤኔት ሊሞት ይችላል በሚል ሕክምናውን እንዲያደርጉ ከአሜሪካ የሕክምና ተቆጣጣሪ ልዩ ፍቃድ ተሰጥቷቸዋል። ይህ ውሳኔ በሐኪሞች የሚወሰነው ህመምተኛው የከፋ ጤንነት ላይ በሚሆንበት ጊዜ ነው። ይህም ንቅለ ተከላውን ላደረጉት የሐኪሞች ቡድን ለዓመታት ሲካሄድ የነበረውን ምርምር መጨረሻን ያመላከተ ሲሆን በዓለም ዙሪያ የሰው ልጅ ሕይወት ሊለውጥ ይችላልም ተብሏል። የሜሪላንድ ዩኒቨርሲቲ የሕክምና ትምህርት ክፍል ባወጣው መግለጫ የቀዶ ሕክምና ሐኪሙ ባርትሌ ግሪፍስ ቀዶ ሕክምናውን በዓለማችን የሚያጋጥመውን የአካል ክፍሎች እጥረት ለመፍታት አንድ እርምጃ ወደፊት ያስጠጋ ነው ብለዋል። በአሜሪካ በአንድ ቀን 17 ሰዎች ንቅለ ተከላ ለማድረግ እየተጠባበቁ ህይወታቸው ያልፋል። ከ100,000 በላይ የሚሆኑ ሰዎችም ተመዝግበው ተራቸውን በመጠባበቅ ላይ ይገኛሉ። ይህንን ፍላጎት ለማሟላት xenotransplantation በሚባለው የእንስሳት የአካል ክፍል ወደ ሰው በንቅለ ተከላ በመተካት ለመጠቀም ለረዥም ጊዜ ሲታሰብበት ቆይቷል። በመሆኑም የአሳማ ልብ የደም ቧንቧዎችን በመጠቀም ቀድሞውኑም የተለመደ ነው። ጥቅምት ወር ላይ በኒውዮርክ የሚገኙ የቀዶ ሕክምና ሐኪሞች በንቅለ ተከላ የአሳማ ኩላሊት በተሳካ ሁኔታ ለሰው መትከላቸውን አስታውቀዋል። በወቅቱ ቀዶ ሕክምና በዘርፉ የተደረገ የላቀ ሙከራም ነበረ። ይሁን እንጂ ህመምተኛውን የመዳን ተስፋ ሳይኖረው አይምሮ ስራውን አቁሞ በሰው ሰራሽ ድጋፍ ላይ ይገኛል። ቤኔት ግን ንቅለ ተከላው ህይወቱን እንዲቀጥል እንደሚያስችለው ተስፋ ሰንቋል። ከቀዶ ሕክምናው በፊት ለ6 ሳምንታት የአልጋ ቁራኛ ሆኖ ነበር። የልብ ህመም እንዳለበት ከታወቀም በኋላ በህይወት እንዲቆይ የሚያስችለውን ማሽን መጠቀምም ጀምሯል። ካገገምኩ በኋላ ከአልጋዬ ለመነሳት በጉጉት እጠብቃለሁ ሲልም ቤኔት ባለፈው ሳምንት ተናግሯል። በዛው ሳምንት ቤኔት በከፍተኛ ክትትል ውስጥ ሆኖ በራሱ መተንፈስ መቻሉም ተነግሯል። ይሁን እንጂ በቀጣይ ምን ሊሆን እንደሚችል ግልጽ አይደለም። የቀዶ ሕክምና ሐኪሙ ግሪፍስ ቤኔት በጥንቃቄ እየተከታተሉ መሆናቸውም ገልጸዋል። ሆኖም ልጁ ዴቪድ ቤኔት አሁን ቤተሰቡ ምንም የሚያውቀው ነገር እንደሌለም ለአሶሺየትድ ፕሬስ ተናግሯል። ዴቪድ አክሎም የተሰራውን ንቅለ ተከላ ክብደት እንዲሁም አስፈላጊነት እንደሚገነዘብም ገልጿል። ግሪፍስ ይህንን በሰው ላይ አድርገን አናውቅም፣ ይህንን በማድረጋችንም ደስ ብሎኛል፣ የተሻለ አማራጭ ሰጥተነዋል ብለዋል። ግን ለአንድ ቀን፣ ለሳምንት፣ ለወር አሊያም ለዓመት ይኑር አይኑር አላውቅም ብለዋል ግሪፍስ።
ጃፓን ባቡርም አውቶቡስም የሚሆን ሁለገብ የህዝብ ማመላለሻ ተሽከርካሪ ይፋ አደረገች። በናፍጣ የሚንቀሳቀሰው ተሽከርካሪ 21 ሰዎችን የመጫን አቅም ያለው ሲሆን እንደ ባቡር በመሆን በሰዓት 60 ኪሎ ሜትር፣ እንደ አውቶቡስ በመሆን ደግሞ በሰዓት እስከ 100 ኪሎ ሜትር ድረስ መጓዝ ይችላልም ተብሏል። ጃፓን ከሰሞኑ በአስፓልት መንገድ ላይ እና በባቡር ሀዲድ ላይ የሚንቀሳቀስ አዲሱ ሁለገብ ተሽከርካሪ ይፋ አድርጋለች። አዲሱ የጃፓን ተሽከርካሪ አስፓልት ላይ ሲሆን በተገጠመለት ጎማ እንደ አውቶቡስ የሚጓዝ ሲሆን በባቡር ሀዲድ ላይ ሲሆን እንደ ባቡር የሚያገለግል ነውም ተብሏል። አዲሱ የባቡርና የአውቶቡስ ቅይጥ ተሽከርካሪ በጃፓን ካዮይ ከተማ ለሕዝብ ይፋ መደረጉንም ኦዲቲ ሴንትራል በድረገጹ አስነብቧል። የመለስተኛ አውቶቡስ ቅርጽና በመጠን አነስ ያለው ተሽከርካሪው በመልኩ የሰው ዓይን ውስጥ መግባት ባይችልም በሚሰጠው አገልግሎት ግን የበርካቶችን ቀልብ ስቧል። ተሽከርካሪው በአስፓልት ላይ ሲሆን በመደበኛ ጎማ የሚንቀሳቀስ ሲሆን በሀዲድ ላይ ሲወጣ ደግሞ ልክ እንደ ባቡር ሁለት በተገጠመለት የብረት ጎማ ሀዲዱ ላይ ይጓዛል ተብሏል። ተሽከርካሪው ከመለስተኛ አውቶቡስነት ወደ ባቡርነት እንዲሁም በተቃራኒ ከባቡርነት ወደ አውቶቡስነት ለመቀየር 15 ሰከንድ ብቻ እንደሚፈጅም የተሽከርካሪው አምራች ኩባንያ አስታውቋል። አዲሱ ተሽከርካሪ የህዝብ ትራንስፖርት ከማዳረስ አንጻር ከፍተኛ ጠቀሜታ አለው የተባለ ሲሆን በተጨማሪም የቱሪስት መስህብ እንደሚሆንም ተነግሯል። በናፍጣ የሚንቀሳቀሰው ተሽከርካሪ 21 ሰዎችን የመጫን አቅም ያለው ሲሆን እንደ ባቡር በመሆን በሰዓት 60 ኪሎ ሜትር፣ እንደ አውቶቡስ በመሆን ደግሞ በሰዓት እስከ 100 ኪሎ ሜትር መጓዝ ይችላል። በአሜሪካዋ ካሊፎርኒያ ግዛት አንድ አውሮፕላን በባቡር ተገጨ። በባቡር ውስጥ የነበሩት ሁሉም ተሳፋሪዎች የደረሰባቸው አደጋ የለም የተባለ ሲሆን ፖሊሶቹ አብራሪውን ከተወሰኑ መጫጭሮች ውጪ የደረሰበት ጉዳት እንደሌለም ጠቁመዋል። በአሜሪካዋ ካሊፎርኒያ ግዛት አንድ አውሮፕላን በባቡር መገጨቱ ተዘግቧል። በአሜሪካ ካሊፎርኒያ ግዛት አንድ አውሮፕላን አንድ የሙዚቃ አቀናባሪ አሳፍሮ በመብረር ላይ ያለ ባጋጠመው እክል በባቡር ሀዲድ ላይ ያርፋል። በሀዲዱ ላይ ይጓዝ የነበረው ባቡር አውሮፕላኑን ገጭቶ ጉዞውን ቀጥሏል። በአውሮፕላኑ ውስጥ ከነበሩት ተሳፋሪው በፍጥነት ቢወርድም አብራሪው ግን ለመውረድ ድጋሚ እክል ገጥሞት ለሰከንዶች ጭንቅ ተፈጥሮ ነበረ። በአካባቢው የነበሩ ፖሊሶች በፍጥነት ደርሰው አብራሪውን ካሰቃቂው አደጋ ሕይወቱን እንደታደጉት ያሁ ኒውስ ዘግቧል። በባቡሩ ውስጥ የነበሩት ሁሉም ተሳፋሪዎች የደረሰባቸው አደጋ የለም የተባለ ሲሆን ፖሊሶቹ አብራሪው ከተወሰኑ መጫጫሮች ውጪ የደረሰበት ጉዳት እንደሌለም ተጠቁሟል። የአውሮፕላኑ አብራሪ በባቡሩ ከመገጨቱ በፊት በፖሊሶች እርዳታ ሕይወቱ ተርፏል። ፖሊሶቹ የአብራሪውን ሕይወት ከአደጋ ያዳኑበት መንገድም አድናቆትን አስገኝቶላቸዋል። የመልእክት መላላኪያ የሆነው ቴሌግራም በአዲሱ የፈረንጆቹ ዓመት 2022 አዳዲስ አገልግሎቶችን በመተግበሪያው ላይ ማካተቱን አስታወቀ። ከአዳዲሶቹ አገልግሎቶች ውስጥም በተለይ ቋንቋን የሚመጡልን መልእክቶች መተርጎም ይገኝበታል። ለተላኩልን መልእክቶችም ስሜታችን ለመግለጽ የሚያስችሉ ኢሞጂዎችንም አካቷል። በተጨማሪም መልእክቱን ሁለት ጊዜ በመንካት ብቻ በፍጥነት react ማድረግ መንገድ አዲሱ ማሻሻያ ላይ እንደተጨመረም ታውቋል። የመልእክት መላኪያው የሆነው ቴሌግራም በአዲሱ የፈረንጆቹ ዓመት 2022 አዳዲስ አገልግሎቶች በመተግበሪያው ላይ ማካተቱን አስታወቀ። ከአዳዲሶቹ አገልግሎቶች ውስጥም በተለያዩ ቋንቋ የሚመጡ መልእክቶች መተርጎም ይገኝበታል። ቴሌግራም በቅርቡ ይፋ ባደረገው 8.4 ማሻሻያው ላይ አዳዲሶቹ ይዘቶች ይዞ የቀረበ ሲሆን ማሻሻያው አንድሮይድንም ይሁን iOS operating system ለሚጠቀሙ ስልኮች እንደሚያገለግልም ተናግሯል። አዳዲሶቹ የቴሌግራም ይዘቶች ለተላኩልን መልእክቶች ስሜታችን ለመግለጽ የሚያስችሉ ኢሞጂዎችም ተካተውበታል። ከዚህ ቀደም የተላኩት መልእክቶች ላይ ስሜታችን ለማንጸባረቅ አሊያም message reaction ለማድረግ የግድ ጽሁፍ መላኪያ ውስጥ በመግባት ለብቻ የሚላክ ነበረ። አሁን ባደረገው ማሻሻያ ግን react ማድረጊያ ኢሞጂዎች ልክ እንደ ሌሎች ማህበራዊ ትስስር ገጾቹ ከመልእክቱ ጎን የሚመጣ መሆኑም ታውቋል። ኢሞጂዎቹ ውስጥም የአውራ ጣት ወደ ላይና ወደ ታች የሚያሳይ ልብ ቅርጽና በግርምት ያፈጠጠ አይን ኢሞጂዎች እንደሚገኙበትም ተናግሯል። በተጨማሪም መልእክቱ ሁለት ጊዜ በመንካት ብቻ በፍጥነት react ማድረጊያ መንገድ በአዲሱ ማሻሻያ ላይ እንደተጨመረም ታውቋል። ቴሌግራም ይፋ ያደረገው ሌላኛው አገልግሎት መልእክት መተርጎም ሲሆን ይህም በሌላ ቋንቋ የተላከልንን መልእክት እኛ ወደምንረዳው ቋንቋ ለመተርጎም የሚያስችል ነው። ይህ የትርጉም አገልግሎት በሁለት የአንድሮይድ operating system ተጠቃሚ ስልኮች ላይ የሚሰራ ሲሆን ለ iOS operating system ተጠቃሚዎች ደግሞ iOS 15 ላይ ነው የሚሰራው ተብሏል። ይህንን አገልግሎት ለማግኘት በስልካችን ላይ ወይም ኮምፒውተራችን ላይ ያለውን ቴሌግራማችንን በመክፈት setting ውስጥ ከገባን በኋላ ቋንቋ የሚያስመርጠው ውስጥ በመግባት language የሚለውን ከከፈትን በኋላ አገልግሎቱ እንደሚጀምርም ታውቋል። ተመልካቾቻችን ለዛሬ ይዤላችሁ የቀረብኩት ሳምንታዊ ዜና ይህን ይመስል ነበረ። ከቀሪ Seven Spirit ፕሮግራሞቻችን ጋር መልካም ቆይታ።